ወኢላ ተሙድ አኻሁም ሷሊሓ፣ ተሙድ ወደሚባሉት ህዝቦች ደግሞ ወንድማቸው ነብዩላህ ሷሊሕን ላክንላቸው ይላል። እነዚህ ደግሞ በዚሁ በስዑዲያ ክልል በሰሜኑ አካባቢ የሚገኙ ነበሩ። ከዚህ ከተቡክ አካባቢ ይዘው ወደ ሱሪያ ይቀጥል ነበረ አገራቸው ይባላል። እነዛ ቀደም ሲል የነበሩት አዶች በደቡብ ወዚህ የመን ውስጥ ነበሩ። ቃል እና ነብዩላህ ሷሊህ መጡና በተራቸው ያ ቀውም ወገኖቼ ሆይ አሏቸው ተሙዶችን፣ اعبዱላህ ወህዱላህ፣ አላህን በአምልኮት ብቸኛ አድርጉት። እርሱ እናንተን ሲፈጥር ረዳትና አጋዥ እንደሌለው ሁሉ እናንተም ደግሞ እርሱን ስታመልኩ እሱን ብቻ ፍጹም አድርጋችሁ ተገዙ እንጂ ከሱ ጎን በተዋረድም ሆነ በእኩል ልታጋሩትና ልትደረድሩት የሚገባ ሌላ ተካፋይ የለውም። ማለኩም ሚን ኢላሂን ገይሩሁ፣ ከእርሱ በስተቀር አምልኮት ልትሰጡት የሚገባ ሌላ ምንም ነገር የላችሁም። ሁወ አንሻአኩም ሚነል አርዲ፣ እሱ መጀመሪያ ከዚህ ምድር ላይ ያስገኛችሁና የፈጠራችሁ እርሱ ነው። ወስተዕመረኩም ፊሃ፣ በዚህ በምድር ላይ ደግሞ እንድትኖሩ ምድሪቱን እንድታለሙም ያስቻላችሁ እርሱ ነው። ፈስተግፊሩ፣ ከዛሬ በማወቅም ሆነ ባለማወቅ ታዲያ ከእርሱ ሌላ ያሉ ነገሮችን በማጋራት አጥፍታችኋልና ምህረት ጠይቁት። ثم توبوا ኢለይሂ፣ ለወደፊት ደግሞ ወደ በሱ ፍቃድና በተውሂዱ ብቻ ለመቀጠል ወስኑና ተመለሱ። ኢነ ረቢ ቀሪቡን ሙጂብ፣ ይህን ያደረጋችሁ እንደሆነ የኔ ጌታ ከእናንተ ዘንዳ ቅርብ ነው። የጣዖት አማላጅ ሳያስፈልግ በቀጥታ እናንተ እሱ ጋራ መግባባት ትችላላችሁ። እንደገና የምትፈልጉትን ደግሞ ጥያቄና አቤቱታም ይቀበላችኋል። አማላጅና አደራዳሪ በመካከል ታኮ አያስፈልግም አሏቸው ማለት ነው። إذا سألك عبادي عني فإني قريب أجيب دعوة الداعي إذا دعاني فليستجيبوا لي وليؤمنوا بي لعلهم يرشدون እንዳለው እንግዲህ ሰዎች ብዙ ጊዜ በአላህ የተለያዩ ነገሮችን የሚያጋሩት እነዚያ የሚመለኩ ነገሮች በቀጥታ ጌቶች ወይም ፈጣሪዎች ናቸው ብለው አይደለም። እንግዳሳ ወይ መላእክታ ይሆናል በመሰረቱ፣ ወይ ነብይ ይሆናል፣ ወይም ትልቅ የሃይማኖታዊ መሪ ይሆናል። እሱን እንግዲህ ከማክበራቸውና ከማፍቀራቸው የተነሳ የአላህ ወዳጅ ነውና እሱን ታገለገልንና ተከደምን ታከበር አላህ ይወደናል ይሉና በዚህ መልክ እንግዲህ በፍቅርና በአክብሮት በሸፋአትን ይጀመራል ማለት ነው። ከህልፈቱ በኋላ ያ ነገር እንዳይረሳ እንደመታሰቢያ በስሙና በመልኩ አንድ ቅርጽ ነገር ይዘጋጃል ማለት ነው። እንደ መታሰቢያ እንደሚባለው ፎቶግራፍ ሲነሳ ፎቶግራፍም የተጠራው በእስልምና ከዚህ ጋር ስለሚገናኝ ነው ማለት ነው። እና በስሙ የተቀረጸውን ነገር እንግዲህ አሁን እንዳይረሳ ለመታሰቢያ የተባለው ነገር እየዋለ እያደረ እየቆየ እየዘገየ ሲሄድ ትውልድ ወደ ትውልድ ሲሸጋገር በቀጥታ ያ ነገር እንደሚጠቅም እንደሚጎዳ አድርገው ያመልካሉ ማለት ነው። መጀመሪያ ግን ጌታ ተብሎ አልነበረም የሚሰየመው፣ ለአላህ ወዳጆች መታሰቢያ ማስታወሻ ነበር። እና ከዛ በኋላ ምን ይሆናል? ያ ነገር የአላህ ወዳጅ ምስል ስለሆነ እሱን ባከበርን ቁጥር እሱ የኛን ጉዳይ ያስፈጽምልናል። በዱንያም የተለያዩ ችግሮች ሲያጋጥሙን ለዛ ሄደን አቤቱታ ታቀረም ለጌታ ይነግርልንና ጌታ ይረዳናል። እንደገና በአኺራም ደግሞ ሙቶ መነሳት አለ ከተባለ የዛ ጊዜ እነዚህ የኔ ወዳጆችና ደንበኞች ናቸውና ተውልኝ ማርልኝ ብሎ ይማልዳልና ያስለቅቀናል በሚል ስሜት ነው ሰዎች የተለያየ አምልኮት የሚገቡት ማለት ነው። እና ይህንን አባባል ነብዩላህ ሷሊህ ባጭሩ ስህተት መሆኑን ገለጹ ማለት ነው። አላህ Subhanahu Wa Ta'ala እናንተ የምትፈልጉትን ነገር ሁሉ እንዲያደርግላችሁ እንዲሰማችሁ መጥፎውንም እንዲጠብቃችሁ ከፈለጋችሁ ቅርብ ነው። ወደሱ ለመገናኘት መንገዷ በጣም አጭር ናት። ላኢላሃ ኢላላህ ብላችሁ ከእርሱ ሌላ ያለን አምልኮት ሁሉ እርግፍ አድርጎ መተውና ለሱ ብቻ ታማኝ መሆን ነው። ከዛ በኋላ ያለምንም አማላጅና አደራዳሪ የምትጠይቁትን ሁሉ ነገር እሺ ይላችኋል ብለው ነገሯቸው። በእኛም ቁርአን ይኸው ነው የተደነገገው። ኢዛ ሰአለከ ዒባዲ፣ ባሮቼ ስለኔ ሲጠይቁ ጌታችን ቅርብ ነው ሩቅ ነው፣ ጩኸን እንጥራው ወይ በምስጢር እናናግረው ሲሉ ቅርብ ነኝና በምስጢር ብትነግሩኝም እሰማችኋለሁ። ዋናው ነገር ግን የመሳፋ መራቅ መቅረቡ ሳይሆን እኔ ጋራ ያላችሁ ግንኙነት በተውሂድ ንጹህ መሆኑ ላይ ነው ማትኮር ያለባችሁ። እና ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ፣ የማንኛውንም ጸላይ ጸሎትን እሰማዋለሁ መልሱንም እሰጠዋለሁ፣ ወይም አቤቱታ አቅራቢውን አቤቱታውን እቀበላለሁኝ ይላል። ፈለየስተጂቡ ሊ፣ እና እኔ እንዲሰማቸው የፈለጉ እንደሆነ እነሱ መጀመሪያ ጥሪዬን ይቀበሉ፣ ወደ ተውሂድ የማረቅላቸውን ጥሪ እሺ ብለው በእኔ ብቸኝነት ብቻ ይመኑና ያምልኩ። ወሊኡሚኑ ቢ፣ ሌላውን ሁሉ ነገር ትተው በእኔ በአንድ ጌታቸው ብቻ ይመኑ፣ ለዓለሁም የርሽዱን። ይህ ከሆነ በአኺራም በዱንያም ቀናውንና ትክክለኛውን መንገድ ይከተላሉና ይላል ማለት ነው። እና ሰዎች እንግዲህ ባለማወቅ በግምት እንዲሁ ረጅምና ጥምዝምዝ መንገድ ውስጥ ገብተው አኺራ ዱንያቸውን የሚከስሩት ሁሉ በአጭሩ በአንድ ጌታ ብቻ እምነት መስርተው ለእርሱ ብቻ አቤቱታ ማቅረቡ የሚበቃ መሆኑን ባለማወቃቸው ነው። ስለዚህ ከዛሬ ጀምራችሁ ሁሉንም ነገር ኮተቱን ተውትና ቀጥታ ለአላህ ብቻ ተጠሪ ሁኑ አሏቸው ማለት ነው። ይህም በሚሏቸው ጊዜ ግን ለዘመናት የለመዱት ጣዖት አምልኮት መርዟቸዋልና በቀላሉ ሊዋጥላቸው አልቻሉም። ምን አሉ? ቃሉ ያ ሷሊህ፣ አንተ ሷሊህ የተባልከው ሰውዬ አሏቸው፣ ቀድ ኩንተ ፊና መርጁወን ቀብለ ሃዛ፣ አንተ ሷሊህ ሆይ አሏቸው፣ ቀድ ኩንተ ፊና መርጁወን ቀብለ ሃዛ፣ ይህንን አዲሱን ፈሊጥህን ከማምጣት በፊት በእኛ ዘንዳ ተስፋ የሚጣልብህ ለትልቅ ደረጃ የምንመኝልህ ትልቅ ልጅ ነበር። ምን ነካህና እንዲህ አድርገህ የአገሩን ጣዖት ሁሉ በአንድ ጊዜ እንዲህ ትዘልፋለህና ትነቅፋለህ? እንግዲህ በእነሱ አስተሳሰብ መቼም ነቢያቶች ከልጅነታቸው ጀምረው አስተሳሰባቸው ብሩህ ነው። አእምሯቸውም አካላቸውም ፋጥሮ ነው የሚያድገው። አይ ይሄ ልጅ መቼም እንዳው ያደገ እንደሆነ ለትልቅ ደረጃ የሚበቃ ነው፣ ነገር አለው እየተባለ ይነገርላቸዋል ገና ከልጅነታቸው። እስከ ዛሬ እኛ አንተ አድገህ ለስልጣን ትበቃለህ፣ ሀገርህን ትመራለህ፣ እነዚህን ጣዖቶች ደግሞ ከኛ የበለጠ ታከብርና ታስከብራለህ እያልን ተስፋ የጣልንብህ ልጅ እንደገና እንዲኩነህ የአባት የአያትህን እምነት አፈርደም ታበላለህ እንዴ? ምን ነካህ አሏቸው፣ አዘኑላቸው ማለት ነው። አተንሃና አን ነዕቡደ ማ ያዕቡዱ አባኡና፣ የቀደምት አባቶቻችን እያመለኩና እየተገዙ ያመጧቸውንና ያወረሱንን አማልክቶቻችንን መገዛትን እንደ ወንጀል ቆጥረህ ትከለክላለህና ታወግዛለህ እንዴ? ለትልቅ ደረጃ የምንመኝ ሰውዬ። ወኢነና ለፊ ሸክ ሚማ ተድዑና ኢለይሂ ሙሪብ፣ አንተ አላህ ልኮኝ ነው ነግሮኝ ነው ብትልም እንኳን እኛ ደግሞ ይሄ አንተ የምትጠራብን ነገር እውነት ከመሆን ይልቁንስ ውሸት ሊሆን ይችላል በሚለው ጥርጣሬ ውስጥ ነው የገባ ነው። እና በጣም አዋላዋይ በሆነ ጥርጣሬ ውስጥ ጨመርከን። አንተ እርግጥ ነብይ ነኝ፣ ይሄ ሁሉ በአላህ ዘንዳ የተወገዘና የተጠላ ነው እያልክ ነው ያለው። ቢሆንም እኛ ያንተ አባባል እውነት ነው ከማለት ይልቁንስ ውሸት ነው የሚለው አዝማሚያ በጣም እያመዘነብንና እያጠራጠረን ነው በማለት መልስ ሰጧቸው ማለት ነው። ቃለ ያ ቀውም አሉ፣ እናንተ ወገኖች አሏቸው። አሁን አራአይቱም አያችሁን إن كنت على بينة من ربي፣ እኔ በምላችሁ ነገር በጌታዬ ዘንዳ የተረጋገጠ የሆነ ማስረጃ ቢመጣልኝ ነብይ ለመሆኔና እናንተ እስከዛሬ የምትሰሩት ነገር ሁሉ ውሸትና ከንቱ ለመሆኑ ማረጋገጫ ከጌታዬ ቢሰጠኝ፣ ወአታኒ ሚንሁ ረሕመተን፣ እንደገና ደግሞ እናንተ እንደምትፈሩትና እንደምትሰጉት አንዳች መጥፎ ነክቶኝ ሳይሆን አላህ ከሱ የሆነ ርህራሄና ጸጋ ንቡዋ ለግሶኝ ከሆነ እና ይህን ሁሉ እድል ሰጥቶኝ ሲያበቃ የሱን አማና ክጄ እናንተ ጋር ለመስማማት ብሌ ጣዖት ይጠቅማል ብል فمن ينصرني من الله إن عصيته የጌታን ፍቃድ ጥሼ ተውሂድን ወደ ጎን ትቼ እናንተን ለማስደሰት ይህን ህገ ወጥ ስራ ብባርክላችሁና ባደንቅላችሁ ጌታዬን ካዳሁኝና አመጽኩ ማለት ነው። እና በጌታዬ ላይ ካመጽኩኝ እሱ ደግሞ በእኔ ላይ ቅጣት ሲያመጣብኝ ማን ነው ከሱ ቅጣት የሚያድነኝና የሚያስጥለኝ? እስቲ ንገሩኝ። እንዳላችሁት እንግዲህ እናንተ እኔ እንደተሳሳትኩኝ ወይም አንድ በሽታ እንደለከፈኝ አድርጋችሁ ነው የምታስቡት። እኔ ደግሞ እናንተ እንደምትሉት ከሆነ ይሄ እንኳን ምንም አይደለም ብተወው ነበረ። ዳሩ ግን አላህ Subhanahu Wa Ta'ala መልካም እድል ሰጥቶኝ ነብይ አድርጎኝ ተውሂድን እንዳስተምር አዞኝ ይህንን ትእዛዙንና ግዴታውን ሳልወጣ ብቀር አላህ ደግሞ በቀላሉ አያልፈኝም። ነገ ያው በቅጣት እንደሚይዘኝ ነው። የዛ ጊዜ ከእናንተ መካከል የሚመጣውን ቅጣት እኛ እናስጥልሃለን የሚል አለ እንደ ማን ነው እሱ የሚያድነኝ እስቲ ንገሩኝ አሏቸው። ፈማ ተዚዱነኒ ገይረ ተፍሲር፣ እኛ አለን የምትሉ ከሆነ እናንተ ብትሉ ምን ያላምናችሁም። ምክንያቱም እናንተ በጥፋት ላይ ጥፋት ካልሆነ በስተቀር ሌላ እንደማትጨምሩልኝ አውቃለሁኝ። አላህን አማና አልወጣም ብዬ የከዳሁኝ አመፀኛ እናንተ እናድናለን ብላችሁ ብትሞክሩም እንኳን አብራችሁ ለመጥፋት ካልሆነ በስተቀር በእኔ ላይ ምንም አይነት ጥቅም እንደማትውሉልኝ አውቃለሁና እስቲ ለዚህ ጥያቄ መልስ ስጡኝ በማለት አፋጠጧቸው ይላል። ወያ ቀውም አሁንም ወገኖቼ አሉ هذه ናቀቱላሂ ለኩም አያ፣ እስቲ እንግዲህ የአላህ መልእክተኛ ከሆንክ ልዩ የሆነ ምልክት ማረጋገጫ አምጣልን ብለዋቸው ነበረ። ይኸውላችሁ በጥያቄያችሁ መሰረት ይህች የአላህ ግመል ናት አሉ። እና ምንድነው ሊመጣላችሁ የምትፈልጉ ሲሏቸው እነሱ የሚያውቁት በቅርብ ግመል ነበርና አፋቸው እንደገባ አንዲት በጣም ረጅምና ግዙፍ የሆነች ግመል ከዚህ ከጋራ ውስጥ ትውጣለች እስቲ ብለዋቸው ነበር። እንደው አፋቸው ትዝ እንዳላቸው ልክ ወዲያውኑ በቅጽበታዊ ፍጥነት ጌታቸውን ጠይቀው እሳቸውም ግመሏ በአደባባይ እያዩአት ጋራው ተሰንጥቆ ወጣች ማለት ነው። ይኸው የአላህ ግመል የጠየቃችኋት እነሆ ወጣችላችሁ ይችላል። ለኩም አያ ለእናንተ እኔ አላህ የላከኝና የመረጠኝ ለመሆኑ ተጨባጭ የሆነ ማረጋገጫ ተአምር ወይም ምልክት ሆና መጣች አሏቸው። ፈዘሩሃ ተእኩል ፊ አርዲላህ እና ይህችን ግመል ከዛሬ ጀምራችሁ እንግዲህ በዚህ በጌታ መሬት ከወዲህ ከወዳ ብላችሁ ሳታግዷት እንደፈለገችና እንዳፈሰሳት እየተንቀሳቀሰች ትብላ። ይሄ የኔ እርሻ ነው፣ ይሄ ክልክል ነው እያላችሁ እንደሌላው እንስሳ እንዳትከለክሏትና እንዳትነኳት። ወላ ተመሱሃ ቢሱኢን እሷን በመጥፎ ወይም በጥላቻ አይነት እንዳትነኳት። የፈለገችውን ጌታዋ ያበቀለላትን ግጦሽ ትጋጥ ማለት ነው። ምክንያቱም የአላህ ግመል ናት። ይሄ በመሬት ላይ የበቀለ ነገር ሁሉ ደግሞ የእሱ ንብረት ነው። የባለቤቷን ሳር የኔ እርሻ ነው የኔ ክልክል ነው ብላችሁ ብትከለክሉና ብትገድቧት አሳር ያጋጥማችኋል። ፈየኹዘኩም ዐዛቡን ቀሪብ ይህችን ግመል እንደማንኛውም እንስሳ ቆጥራችሁ የኔን ሳር ወይም የኔን እህል ብላችሁ ብትከለክሏትና በመጥፎ ብትነኳት በጣም ቅርብ የሆነ ቅጣት እንደሚጫበጣችሁ አትጠራጠሩ በማለት አስጠነቀቋቸው ማለት ነው። እና ግመሏ ወዳውኑ ወጥታ ስራዋን ጀመረች። በጣም ረጅም ግዙፍ ናት። እንደገና ደግሞ ወዳው ጥጃም ወለደች ይባላል። የከተማው ውሃ በወረፋ ነበረ የሚቀዳው። እሷ ግዙፍ ስለሆነች ያንን ውሃ ደግሞ ማሻማት ጀመረች። ችግር ፈጠረችባቸው በኢኮኖሚያቸው ላይ ማለት ነው። እና ለተወሰነ ጊዜ ተደናግጠውና ፈርተው ከቆዩ በኋላ ግን ከዕለታት አንድ ቀን ተደፋፈሩና ተደናፉና ይህችን ግመል መግደል አለብን ሊሉና መከራ ውስጥ ሊገቡ ነው። ፈአቀሩሃ ከዕለታት አንድ ቀን ይህችን ግመል ከኋላ ቋንጃዋን ቆረጧት በሰይፍ። ፈቃል ተመተዑ ፊ ዳሪኩም ሰላሰተ አያም እሷን እንደገደሏት ሲያውቁ ነብዩ በሉ እንግዲህ ከሷ እልፈት በኋላ እናንተ ረጅም እድሜ የላችሁምና ግፋብል እድሜያችሁ 3 ቀን ስለማያልፍ በዚህ በስጋችሁ ለ3 ቀን ተደሰቱ አሏቸው ማለት ነው።
እና ምነው ፈአኹዘኩም አዛቡ የውሚን ቀሪብ ብለህን አልነበረም እንዴ? ቅርብ የሆነ ቀን ቅጣት ይሰፍርባችኋል ብለህ አሁን ደግሞ እንደገና 3 ቀን ትለናለህ እንዴ? የውሸታም ቀጠሮ ይኸው ነው፣ በቀረቡት ቁጥር ይሸሻል እያሉ ያሾፉባቸው ነበር ይባላል። ይህ ጊዜ ذلك وعد غير مكذوب አይደለም 3 ቀን ሲያልፍ የዛ ጊዜ ውሸታምነቴን እኔ ይዘዋለሁኝ፣ ይህ ግን የማይዋሽና የማይሸጋሸግ የሆነ ቀነ ቀጠሮ ነው፣ ከ3 ቀን በኋላ እንደማታልፉ እርግጠኛ ነኝ በማለት አረጋገጡላቸው ማለት ነው።
فلما جاء أمرنا نجينا صالحا والذين آمنوا معه برحمة منا ومن خزي يومئذ إن ربك هو القوي العزيز. وأخذ الذين ظلموا الصيحة فأصبحوا في ديارهم جاثمين كأن لم يغنوا فيها ألا إن ثمود كفروا ربهم ألا بعدا لثمود.
ፈለማ ጃአ አምሩና እና እነዚያ ሰዎች የሚጠፉበት ዕለተ ቀጠሮ በሚመጣበት ጊዜ ነጀይና ሷሊሐን ወለዚነ አመኑ ማዐሁ ነብዩላህ ሷሊሕንና እሳቸው ጋር አብረው ያመኑትን ተከታዮች አዳናቸው። ቢራህመቲና ከኛ በሆነ ርህራሄ። እንግዲህ የዱንያ በላ አይለይም እንደሚባለው ሳይሆን ነብዩና ተከታዮቻቸው ከሚመጣው አደጋ እንዲድኑና እንዲወጡ ተደረገ በቅድሚያ ማለት ነው። ወሚን ኺዚ የውሚኢዚን በዛ ዕለት ከሚያጋጥመው ውርደት መጀመሪያ ወዳጆችን ሰወርኳቸውና ራቅኳቸው። ኢነ ረበከ ሁወል ቀዊዩል ዐዚዝ ያንተ ጌታ ከብርቱዎች ሁሉ የበረታ ከአሸናፊዎች ሁሉ የበለጠ ኃያል ነውና እነዚህን ጥጋበኞች ቅጣት ለመስጠት በማስብበት ጊዜ አስቀድሜ ወዳጆችን ታካባቢው አወጣሁኝና አራቅኩኝ ይላል። ወአኸዘ الذين ظلموا الصيحة እነዚህ ነብዩና ተከታዮች ከራቁ በኋላ እነዚያ የበደሉትና ያጠፉ የሆኑትን ወንጀለኞች ወዳውኑ አደገኛ ጩኸት ተጫበጣቸው። ያው መላእክው ሂዶ እንዲጮህባቸው አደረኩትና አንድ ጊዜ እንደ መብረቅ ሲጮህባቸው በድንጋጤ ሊያልቁ ነው ማለት ነው። فأصبحوا في ديارهم جاثمين በየቤቶቻቸው በየግቢዎቻቸው የሞቱና የተንከፈረሩ የተንበረከኩ ሆነው አደሩ። አንድ ጊዜ ጩኸቱን ሲለቀው በድንጋጤያቸው ፍሊት እንደተነፋበት ዝም እንዲሁ እንደተንበረከኩ ሙተውና ደርቀው ተገኙ። እና አላህ Subhanahu Wa Ta'ala መቀጣጫ የሆኑ ዘንዳ እንደማንኛውም ሟች በጎናቸው መሬት ይዘውና ተኝተው እንኳን አይደለም የሞቱት። እንግዲህ ሲጮሁ መሬቱ ተናወጠ፣ የመሬት መንቀጥቀጥ ከፍተኛ ነውጥ ተፈጠረ። ያ መሬቱ ሲናወጥባቸው ጊዜ ሲቆሙ ያው ይጥላቸዋል፣ ቁጭ ሲሉም ይፈነግላቸዋል፣ ሲተኙ ደግሞ መሬቱ አብሮ እንዲቀጠቅጣቸው ነበር ይባላል። የዛ ጊዜ አሸዋማ ነበረና አካባቢው በእጃቸውና በእግራቸው እንደዛ አሸዋውን ነክተው ያዙና ሰውነታቸው እንዳይቀጠቀጥ ለመጠበቅ ተንጠለጠሉ በአራት እግራቸው እንደ ጠረጴዛ። በዛ መልክ እንደተንጠለጠሉ ካሁን ካሁን ይበርዳል እያሉ ሲጠብቁ ነፍሳቸው አለፈችና ልክ እንዲሁ እንደ ጠረጴዛ ተንጠልጥለው መሬት እንኳን ሳይዙ ሙተውና ገረው ተገኙ ነው የሚለው። ከአለም የግነው ፊሃ እና በዛች ደማቅ ከተማቸው ትናንትና እንዳልነበሩና እንዳልታዩ ሆኑ፣ ደብዛቸው ጠፋ። አላ እና እዚህ ላይ ነቃ ብላችሁ ልትሰሙ ይገባችኋል የሰው ልጆች። እነ ተሙድ እነዚህ ተሙድ የተባሉት ህዝቦች ከፈሩ ረበሁም ጌታቸውን ካዱ። አላ ቡዕደ ሊተሙድ እና ተሙድ ለተባሉ ህዝቦች ከአላህ ረህመት መራቅና መረገም ይረጋገጥላቸው ተባለና ለእንዲህ አይነቱ ጥፋትና ውድቀት ተዳረጉ ይላል።